ዛሬ በመላው ከተማችን 500,000 ለሚደርሱ የከተማችን ነዋሪዎች ማዕድ እናጋራለን። በክረምቱም ከፍተኛ የኑሮ ጫና ላለባቸውና ምንም ገቢ የሌላቸውን ወይም ገቢያቸው እጅግ በጣም ዝቅተኛ የሆኑ የማህበረሰብ ክፍሎችን ለይተን ክረምቱን ለመደጎም የሚያስችል ለ156 ሺህ ያክል የከተማችን ነዋሪዎች ማዕድ አጋርተናል። ከዚህ ጎን ለጎን ደግሞ ምንም ጧሪ ወይም ደግሞ የተለየ ደጋፊ የሌላቸው አዛውንቶች፣ የሀገር ባለውለታዎችን ለይተን በ26 የምገባ ማዕከሎቻችን ለወገኖቻችን ምግብ እናቀርባለን። ይህ ሁሉ የለውጡ ትሩፋት ነው። ልዩ ልዩ ቋንቋዎች፣ ባህሎች፣ የተለያዩ በየአካባቢው የሚንጸባረቁ ማንነቶች ያሉን ነገር ግን የአንድ ሀገር ጠንካራ ህዝቦች ነን። ህብርነታችን አብረን ቆመን ተረዳርተን በጋራ ሆነን ጥንካሬያችንን ያሳየንበትን ህዳሴ ግድባችንን ገድበን ይኸው 2018ን በታላቅ ደስታ ለመቀበል ደርሰናልና ይሄ ደግሞ የእናንተ ህይወትም ላይ ለውጥ የሚያመጣ፣ የሚቆጠር፣ የሚታይ ጥቅም የሚያመጣ ነውና በድጋሚ እንኳን ደስ ያላችሁ። ሀገራችን እንድትበለጽግ፣ ከድህነት እንድትወጣ፣ እንዲህ አይነት ተጋላጭ የሚያደርጉ ችግሮች እንዲቀረፉ ዘላቂ ልማት ላይ አትኩረን 24/7 እየሰራን ብዙ ስራዎች ተሳክተውልናል። አሁንም ትልልቅ ስራዎችን አቅደን እየሰራን ነው። 2017 ከሰራነው በላይ 2018 የበለጠ ለመስራት ታጥቀን ተነስተናል። እንግዲህ ስንተባበር፣ ስንደጋገፍና በጋራ ስንሆን እንዲህ አይነት ጠንካራ የሆነ ውጤታማ የሆነ ስራ መስራት እንችላለን። ትብብራችንና መደጋገፋችን ከዚህ በላይ ይጠናከር እላለሁኝ። ለደገፋችሁን፣ ላስተባበራችሁት መስጠት አያጎልም የሚል ትልቅ አባባል አለን። በመስጠታችሁ ብዙ በረከት ወደ ቢዝነሳችሁ እንዲገባላችሁ ፈጣሪ አምላክን ደግሞ እንጠይቃለን ማለት ነው። ተባረኩ። መልካም በዓል።